ነገር እግዚአብሔር ይመስገን። ሳላመሰግናችሁ ብሄድ ንፉግም እሆናለሁ። ስሜቴንም መግለጥ አለብኝና በመጀመሪያ የማመሰግናችሁ ምዕመናን እናንተን ነው። ባልተመቸ ቦታ እንደተመቻችሁ ሆናችሁ ከ7 ሰዓት እስከ አንደኛው ሰዓተ ሌሊት ድረስ ጠጠር እየቆረቆራችሁ ፀሐይ እየደበደባችሁ እምነቱ ስለገባችሁ ዓላማውን ስለተረዳችሁት ከፊት ያለውን ፍሬ አስቀድማችሁ ስለለካችሁት እግዚአብሔር እምነታችሁን ያጽናላችሁ፣ ምግባራችሁንም ያቅናላችሁ። ይሄን ቆይታ፣ ይሄን ጉባኤ፣ ይሄን አገልግሎት፣ ይሄን ጽናት መንግስቱን የምትወርሱበት፣ በደላችሁ የሚደመሰስበት፣ ጠላታችሁ ሰይጣንን በየቀኑ የሚያነቅፋችሁን በውሏችሁ ባዳራችሁ ከፊት እየቀደመ የሚያሰናክላችሁን ጠላት ድል የምትነሱበት ያድርግላችሁ። እኛ እዚህ በተነጠፈው ቦታ ሆነን የማይሰማን የማያመን እንዳይመስላችሁ። እኛም እዚህ የሆነው ከእናንተ የተለየ ሰውነት ኖሮን አይደለም። እግዚአብሔር ፈቅዶ ብዙ እልፍ ልጆች እያሉት ከዚያ መካከል ለይቶ መስቀሉን ስላስጨበጠን መስቀሉ በእጃችን ወንጌሉ በቃላችን ስላለ ለክብረ መስቀሉ ለክብረ ወንጌሉ ነው እንጂ እንደናንተ ደካማ ሰውነት ነው ያለን፣ እንደናንተ የሚዝል አካል ነው ያለን እና ድካማችሁ መታከታችሁ እንደ ሰውነት ያላችሁ ስሜት ሁሉ ይረዳናል። በዚህ ልክ ዋጋ ከፋዩ ጌታ ዋጋችሁን ያብዛላችሁ። ለእናንተ ይበቃኛል። በመቀጠል በጥበብ የታነጻችሁ ጥበብ የተቸራችሁ በመዝሙርም በስነ ቃልም በግጥምም ያገለገላችሁን ልጆቻችን እግዚአብሔር አእምሯችሁን ያስፋላችሁ። የጥበቡ ባለቤት ጌታ ጥበብ ይጨምርላችሁ። የጉባኤው ዓላማ በጥበበኞች ጥበበኞችን ማፍራት ነው። በጥበብ ጥበብን መፈለግ ነው መዳረሻችን ግባችን። እና እንደ ሲገለጥ እንደሰማችሁት በዚህ ትልቅ ግቢ በዚህ ካቴድራል አሁን እንዲህ ፀሐይ እየመታችሁ እየተሳቀቅን ማገልገል መገልገል የለብንም፣ አልነበረብንም። ስለሌለን ነው ይህን ያደረግነው እና እናንተን እንዲህ ፀሐይ እንደሚመታችሁ 4000 ያህል ህፃናት በዚህ ዓመት ብቻ ተመዝግበው የሚማሩ 4000 ህፃናት አሉ። መጠለያ ላይ፣ እኔ ቢሮ ታዛ ላይ፣ ሰንበቴ ቤት ዛፍ ስር የሚንገላቱ ተፈጥሮ እንኳን የሚባለው ሲመጣ ህፃናት ልጆች ናቸው። እሱን ማስተናገድ የምንችልበት ቦታ ብዙም ያላዘጋጀንላቸው የሚያሳሱ የሚያባብሉ ምዕመናን ወገኖቼ፣ የተዋህዶ ልጆች ያሳሳሉ፣ ያባብላሉ። ለምን ካላችሁኝ ብዙ የሚያሰፈስፍ አለ፣ ሊውጣቸው የሚፈልግ ሊነጥቃቸው የሚፈልግ የሚያገሳው አንበሳ ይዞራቸዋል። እና ከተመቸ ቦታ ከተመቸ ኑሮ ምቹ ኑሮ ካላቸው ወላጆች አምጥተን ባልተመቸ ቦታ ስናቆያቸው እኛ እንመቻለን የሚሉ ብዙ አሉ። ከዚያ ለማዳን ነው የምንሮጠው እና እነዚህ ልጆች ሰብስበን ላለመበተን አይተን ላለማጣት ነው በ3800 ካሬ ላይ ያረፈ ህንፃ ጀምረናል። አንድ ወለል ብቻ ነው የሞላ ነው። አንድ ወለል ተሞልቶም ሌላውን እስከምንቀጥል ድረስ እስቲ ጥቂት ያዝ አድርገን እንቆይ አላልንም። ውስጡ እየተከፋፈለ ነው። ልጆቻችን ሰንበት ትምህርት ቤት አባላቱ የቀደሙትም የተከተሉትም እየተረባረቡ የውስጡን ክፍልፋይ ክፍሎችን እያዘጋጁ በችግርም ቢሆን አሁን ፀሐዩን በዛፍ ስር እናሳልፈዋለን።
ዝናም ሲመጣ ወዴት እንወስዳቸዋለን? ብዙ የሚበዙት ደግሞ ክረምት ላይ ነው። ክረምት ሙሉ ጊዜ ነው እዚህ የሚጠቀሙትና ለዚያ ለመድረስ የውሃ ስርገቱንም ጎርፉንም ሌላውንም ተከላክሎ ለማስተማር የመጀመሪያውን ወለል ክፍልፋዩን እየሰሩ ነው ያሉት። ይሄን ቤት እንድታስቡት ነው። ዓላማው ይሄ ነው ያልኳችሁ። ዛሬ ያየናቸው ጥቂት ጥበበኞች እነዚህን ብዙ ጥበበኞች ከ4000 ምን ያህል ጥበበኛ እንደሚወጣ እግዚአብሔር ያዘጋጀው እንዳለ እሱ ያውቃል። እኛ አሁን በፈሪሃ እግዚአብሔር እንዲያድጉ፣ እናት አባቶቻቸውን እንዲያከብሩ፣ ለሰውም ለእግዚአብሔርም የተመቹ እንዲሆኑ፣ ሀገር እንዲያገለግሉ፣ ሕዝብ እንዳይበድሉ ነው። በመዝሙር፣ በስነ ግጥም፣ በመጽሐፍ ቅዱስ ጥናት፣ በክርስቲያናዊ ስነ ምግባር እንዲያድጉ ነው እየጣርን ያለነው፣ ወጣቶቹ እየጣሩ ያሉት። ከዚህ መካከል ደግሞ ጥበብ በጉልህ ዓይኗን ጥላ የምትስባቸው አሉ። እነዚህ ያየናቸው ልጆች በሙሉ በእንዲህ አይነት መንገድ ስላደጉ፣ ቤተ ክርስቲያን ስላፈራቻቸው፣ ቤተ ክርስቲያን ወልዳ ስለሰጠችን ነው እንጂ ቀማኛዋ ዓለማችን አሰልጥና አልሰጠችንም። እውነት ሐሰት? ቤተ ክርስቲያን ናት የሰጠችን ወይ ዓለም ነው የሰጠን? ቤተ ክርስቲያን ታፈራለች፣ ትወልዳለች፣ ታሳድጋለች። ዓለሙንም እንዲገነቡ፣ የሰውን ልብ እንዲያጸኑ፣ እንዲያቀኑ ትሰጣለች። እንዲህ አይነት ልጆች ለማሳደግ ስለሆነ የምንጥረው የቻላችሁትን ሁሉ አድርጉ። ይህንን ቤት እንስራው። እኛ አሁን የምንጥረው ቤቱን ለመስራት ብቻ አይደለም፣ እነዚያን የጥበብ ልጆች ለማግኘት ስለሆነ ነው ምዕመናን። እና ዛሬ ብቻ የምናስበው አይደለም። እንዳትተውት፣ እንዳትረሱት። የምትችሉ ዛሬ፣ የማትችሉ በቻላችሁ ሰዓት ስትመጡ ጎብኙት። በደቡቡ በር በኩል ነው ያለው። የደረሰበትን እዩት። ዓይን አንጀት ስለሆነ ካያችሁት ጠጠር ትሰጡ ይሆናል፣ አሸዋ ትሰጡ ይሆናል፣ ሲሚንቶ ታመጡ ይሆናል። ያም ባይሆን በጸሎት ታግዙናላችሁ። ያም ባይሆን በምክር ታግዙናል፣ ምክር ትለግሱናላችሁና ይህን እንዳትረሱት፣ ይህን እንዳትረሱት። ጥበብን በጥበብ እንፈልጋለን ያልኋችሁ እንደዚያ ነው። ለዚሁ ነው ቅዱስ ዲዮስቆሮስ የጥበብ ሀገሯ ወዴት ነው? ማደሪያዋ በወዴት ተገኘ? የጎዳናዋስ ፍለጋ ወዴት አለ እያለ ይመጣና መጨረሻ ጥበብማ መድኃኒታችን ነው። ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ። በሥጋው መስዋዕትነት ያዳነን፣ በደሙ ፈሳሽነት የገዛን ጥበብማ ያልኳችሁ፣ ጥበብ እኮ ያልኳችሁ መድኃኒታችን ኢየሱስ ክርስቶስ ነው ነው ያለው። እና በጥበብ የተቀረጻችሁ ስላችሁ ክርስቶስን የለበሳችሁ ማለት ነው። እና ልብሳችሁን ጠላት እንዳያስወልቃችሁ እምነታችሁን ያጽናላችሁ፣ ምግባራችሁን ያቅናላችሁ። እግዚአብሔር ይስጥልኝ። እዚህ ይበቃኛል። የበለጠ እንግዲህ የክብር ባለቤት ጌታ ሁልጊዜ ከፊት ይምራችሁ፣ ከኋላ ይከተላችሁ። ቀጥዬ ኢቲአርትን ላመሰግናቸው እወዳለሁ። ምን ያህል ወጣት ልጅ ነው፣ ትሁት ነው። በትህትናው እናከብረዋለን። እኔም አባቶችም ደግሞ እንዲህ አይነቱን እየጎለመሰ እየገሰገሰ እያደገ ስለሚሄድ እንኮራለን በእነዚህ ልጆቻችን። የገንዘብ ፍላጎት አይደለም፣ እንዲያው ቶሎ በአቋራጭ ልደግ የሚል አይነት ምኞት አይደለም። የዚህ ወጣትም የስራ ባልደረቦቹም ዓላማ ቤተ ክርስቲያንን ማጽናት፣ መጠበቅ። አሁን አይታችሁታል። ሲጀመር ጀምሮ በስመ አብ ብዬ ጀምሬ እስካሁን አለሁኝ። ኦርቶዶክሳዊ ያልሆነ፣ ከስርዓት ያፈነገጠ፣ ካስተምህሮ የወጣ ምንም ነገር አናይም። ምንም ነገር። ዘማሪዎቹ ራሱ በስክነት ያሉ ልጆች ናቸውና ሲጀምርም በትህትና ነው የጀመረው። ለፈራሃ እግዚአብሔር ይሤኒ ደኃሪቱ እምቀዳሚቱ። እግዚአብሔርን የሚፈራ ሰው ከጅምሩ ይልቅ ፍጻሜው ያማረ ነው ነው የሚለው መጽሐፋችንና ፍጻሜህን ያሳምረው፣ ፍጻሜያችሁን ያሳምረው፣ ጉባኤያችሁን ያስፋው። ደግፉት ይሄን ጉባኤ። እንዲህ አይነቱን እንደ አባት እንደ ቤተ ክርስቲያን መልእክተኝነት ቤተ ክርስቲያን ተከተሉት፣ አግዙት፣ አጎልምሱት፣ አፋፉት። አሁን ጥቂቱን ነገር like አርጉልኝ፣ Subscribe አድርጉልኝ ብሎ ሲጠይቅ መጠየቅ የለበትም። ይሄ ቤተ ክርስቲያንን ለማሳደግ፣ ይሄ እኮ ቤተ ክርስቲያንን ነው የሚረዳው። ዛሬ እናንተ እዚህ አላችሁ። እናንተ ብትማሩም፣ እናንተ ብትጽናኑም፣ በቃሉ ብታርፉም፣ በቃሉ ብናርፍም፣ በዚህ ግን ከኛ በፊት አብባ የምትታየው፣ ደምቃ የምትታየው፣ ጎልታ የምትታየው፣ ከፍ ብላ የምታበራው ትልቋ እናታችን ተዋሕዶ ቤተ ክርስቲያናችን ናት እና ቤተ ክርስቲያናችንን ያስፋልን፣ ልጆቻችን እግዚአብሔር ይጠብቅልን፣ ጉባኤያችሁን ያስፋልን፣ አይምሯችሁን ያስፋልን፣ ከጠላት ዓይን ይሰውራችሁ፣ ይህን ክፉ ጊዜ ያሳልፋችሁ፣ ሁላችሁንም ይህን ክፉ ጊዜ ያሳልፋችሁ፣ ለታሪክ ነጋሪነት ታሪክ እንድትነግሩ የዕድሜ ጸጋ ያድላችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም እግዚአብሔር አይለያችሁ። ምን ቀረኝ? ፈቃደኛ ናችሁ? ምህላ እናድረስ ይላሉ ልጆቻችን። አዎ፣ አይከፋችሁም አይደል? እግዚአብሔር ከሁላችን ጋር ይሁን።